እንግዲህ የምታዩት የትምህርት ቤት ነው። እንደነገሩን ከሆነ ይህም ትምህርት ቤትም ከምት አልተረፈም። ምን የሚባል ትምህርት ቤት ነው? ይኸው በከባድ መሳሪያ የተመታው። እንግዲህ ጣሪያ ይህ በጥይት የተመቱ ናቸው። እንግዲህ ይህ ትምህርት ቤት የነበረ ተማሪዎች የሚማሩበት ትምህርት ቤት የነበረ ነው። እንደምታዩት ነው አድርጎ የሄደው። Wow! የጦርነት ቀጠናም ነበር ማለት ነው። ይሄ ሁሉ አሁን በከባድ መሳሪያ እንደዚህ የሚሆነው።
አዎ፣ በከባድ መሳሪያ ነው። እንደምታየው ይህም በሮ ይመጣል በዚህ፣ ይህንም አጠቃላይ እዚህ የሚያልፉ ከባድ መሳሪያዎች ገነጣጥሎ ነው የሚሄደው።
ገነጣጥሎ ነው የሚሄደው። ኮርኒስ ምናምን የነበረ ነው፣ ረግፎ ነው እንደዚህ ነው።
ኮርኒስም ነበረው። እንደምታየው እስኪ የተፈለጠ ይመስላል። ይሄ የከባድ መሳሪያ ጥይቶች አሮሮች ናቸው እንደዚህ እያደረጉት ያለው። እንደምታየው ከላይ ወንፊት ሆኗል። ይሄ እንደምታየው ከላይ ሙሉ ለሙሉ እንደምታየው አጋይቶት ቆርቆሮውን ሁሉንም ነገር በጣጥሶ በማለፍ ይሄ እንጨት በጥልቆ እንደተሰነጠቀ በማድረግ ማለት ነው፣ በፋስ በመጥረቢያ የተሰነጣጠቀ ይመስላል። ይሄ ምንድነው? የጥይቱ የከባድ መሳሪያው አረሮች ናቸው እንደዚህ
እንደዚህ ያደረጉት። እንደዚህ ስንጥርጥር ያደረገው።
መስኮቱንም ይዞት ሂዷል። በዛ የመጣው ከባድ መሳሪያ ነው።
በዚህ የሚተኮስ መሳሪያ ነው ይሄን ይዞት የሚሄደው።
ያንን ይዞት አልፎ ያንን ብሎኬቱን በርግሶ ሂዶ ይሄን መስኮት ይዞት ይሄዳል። አጠቃላይ ማለት ነው። እንደምታዩት እነዚህ ከባድ መሳሪያዎች ያልሰሩት ነገር የለም። ይኸው ብዙ ተማሪዎች ሲማሩበት ሲገለገሉበት የነበረ የቆየ የተማሪዎች መማሪያ ትምህርት ቤት ነው። ያው እንደምታዩት እያያችሁት ነው። በዚህም በኩል ሁሉም generally እንደ ትምህርት ቤቱን አውድመውታል። እነሱ የልማት ተቋማትን፣ የትምህርት ተቋማትን፣ የጤና ተቋማትን፣ አጠቃላይ generally ህዝብ የሚገለገልበትን የመንግስት ተቋማትን የማውደምና የህዝብ መኖሪያ ቤቶችንና እንደዚሁም የግለሰቦችን ንብረት የማውደም፣ እንደ ሱቅ ያሉ፣ እንደ ጤና ተቋም ያሉ፣ አሁን ለምሳሌ የጤና ተቋም የመንግስት ነው፣ ህዝብ የሚገለገልበት ነው። ዛሬ መንግስት ላቡን አንጠፍጥፎ የሰራውን የትምህርት ተቋምና የጤና ተቋማትን እንደዚሁም የአርብቶ አደር ተቋማትን በማውደም፣ ሶላሮቹን በመውሰድ፣ ፍሪጆቹን በመውሰድ፣ የተለያዩ ነገሮች አሁን እናቶችና ህፃናት የሚገለገሉበት ክትባቶች አሉ። እነዛን ክትባቶች በሳምንት በየሳምንቱ የሚከተቡ አሉ። አሁን እነዛን ክትባት አገልግሎት የሚሰጡበት ፍሪጆች እንዳይበላሹ አሁን ጤና ተቋም ላይ የነበሩትን የበጣጠሱትና የወሰዱት፣ እንደዚሁም ህሙማን የሚተኙበት ፍራሾች፣ አልጋዎች አብዛኛ ተወስዷል። እንደዚሁም እንደምታዩት ይሄ ትምህርት ቤት ደግሞ ተማሪዎች የሚማሩበት ነው። አሁን የዚህ ትምህርት class ውስጥ ያው ብዙ ወንበሮች ነበሩ። እነዛ ወንበሮች አሁን እነዚህ አዳዲስ የመጡት ናቸው።
ይሄ አዲስ ወንበር ነው እንጂ የነበረ አይደለም።
እነዚህ አዲስ ወንበር ናቸው የነበረ አይደለም። እንደምታዩት አዲስ ነው።
ለማደስ ነው እያመጣችሁ ያላችሁት ትምህርት ለመጀመር።
አዎ፣ ለመጀመር ማለት ነው። ስለዚህ functional እንዲሆኑ አሁን የጤና ተቋማት functional ሆነዋል። በዚህ በደርሳ ጊታ ጁንታው ይሄን አካባቢ ከለቀቀ በኋላ የኛ ኃይል ባቲ እንደደረሰ ቀጥታ ዋናው ጤና ጣቢያው functional እንዲሆን ተደርጓል። ከዛም በኋላ ደግሞ በገጠር አካባቢ ያሉትን የጤና ኬላዎች እነዛ ደግሞ functional እንዲሆኑ ተደርጎ አሁን በስራ ላይ ይገኛሉ። ቡርቃ፣ ሙዴና፣ በዚህም ደግሞ ደሌዳባም አለ። በዚህም እንኪዑርድ የሚባል አለ። የተለያዩ ጤና ኬላዎች ስራቸውን ጀምረው functional ሆነዋል። በዚህ በደርሳ ጊታ ጤና ጣቢያ ስር የሚቀሩ የጤና ኬላዎች እንትን ማለት ነው። አሁን ስለዚህ ትምህርት ቤት ስንመለስ ደግሞ አንድ ወንበር አልነበረም።
ምንድን ነው ያደረገው የሆነ ወንበር?
እነዚህ ወንበሮች ያደረጉት ወንበሮቹን በመስበርና ለእነሱ የሚሰሩትን የሚያበስሉት ምግብ አገልግሎት እንደ ማገዶ እየተጠቀሙበት ነበር።
እንደ ማገዶ
አብዛኛ እንደምታዩት አንድ ወንበር የሚባል አልነበረም። ለማገዶነት እየተጠቀሙበት ነበር። አብዛኛው ደግሞ እንደዛ አይነቶቹን የቀሩትን ችፑዶቹን እያወረዱ ለእሳት ማያያዣነት ይጠቀሙበታል። ለማገዶ ማለት እንዲቀጣጠልላቸው። በሰዓቱ የነበረው ጦርነት 24 ሰዓት live የነበረ ጦርነት ነበር። ወር ከ5 ቀን የቆየ ጦርነት በነበረበት ውጊያ አንድም ቀን እረፍት የሌለበት ጊዜ አልነበረም። ለ5 ደቂቃ ያክል ውጊያ ቆሞ አልነበረም። እነሱ ወዲያውኑ እሳት እንዲያያዝላቸው ይህን ወንበሮቹን እየሰበሩ ምን እያሉ ለማጎዶነት ምግብ ያበስሉበታል። ለምንድን ሂደው ለማምጣትም ጊዜም አልነበረም። ሁለተኛም ደግሞ መንግስትንና ህዝቡን እንጎዳለን ብለው ዋናው አላማቸው generally የኢትዮጵያን ህዝብ፣ የአፋርን ህዝብ ብቻ ሳይሆን እኛ በአሁኑ ሰዓት የእኛ ሀሳብና እንትናችን እኛ እንደምናውቀው ከሆነ አፋር ከተጎዳ የኢትዮጵያም ህዝብ ይጎዳል የሚል አላማ ነው ያላቸው እነሱ። መጀመሪያ አፋርን የአማራን ህዝብ እንጎዳለን። ለምንድን ዛሬ መንግስት ብቻ ሳይሆን ህዝብ ለእኛ ብሎ ከአዲስ አበባ ከተለያዩ ከኢትዮጵያ ሀገሮች እኛን ለመርዳት ብለው ገንዘባቸውን ጉልበታቸውን ያፈሰሱ የኢትዮጵያ ልጆች አሉ፣ ከውጭም ድረስ። አሁን እንደምናየው IDP site ድረስ በግል ደረጃ ይዞ ምግብ ያመጡ ሰዎች አሉ፣ አልባሳት ያመጡ አሉ። እንደዚሁም የተለያዩ የሚጠቀሙበት የቤት ቁሳቁሶችን ይዞ የመጡ አሉ። የግልም ድርጅትም የመንግስትም ድርጅት እንዲሁም ደግሞ የክልላችን መንግስት ራሱ በራሱም ያደረገው አስተዋጽኦ አለ። ብዙ ነገሮች ረድተውናል። IDP site ኦች ላይ ብዙ የተረዱ አሉ። ስለዚህ አብዛኛ እኛ ማየት ያለብን ሁሉንም ነገር መንግስት ብቻ ሳይሆን ህዝብም እየረዳን ያለበት ሁኔታ ነው። የኢትዮጵያ ህዝብ አብዛኛ ፊቱን ወደኛ በማዞር በተለያዩ ነገሮች እየደገፉን ይገኛሉ። ከውጭም ያሉት የኢትዮጵያ ወንድሞቻችንም ብዙ ነገሮች እየረዱ ነው የሚገኙት በአሁኑ ሰዓት። አሁንም አላቆሙም። ብዙ የሚያስፈልግ ነገር ያው ሁሉም ነገር ሊሟላ አይችልም። ማንኛውም ሰው ያመጣውን ነገር የቻለውን እየረዳ ነው ያለው። የሁሉንም ፍላጎት መሙላት አይቻልም። መንግስትም ደግሞ በአሁኑ ሰዓት እገዛ የሚፈልግበት ሰዓት ነው፣ እናውቃለን። ሁሉም ኢትዮጵያ የተረባረበበት ነገር ስለሆነ የኢትዮጵያን ህዝብ እናመሰግናለን። በእኛ ብቻ ሳይሆን እኛ ኢትዮጵያዊ ነን። ነገም ዛሬም መቼም ቢሆን ኢትዮጵያዊነት የሚፋቅ ነገር የለም። የእኛ አያቶቻችን አባቶቻችን ውስጥ የነበረው ምንድን ነው? ኢትዮጵያ የምትለውን ቃል ነው ለእኛ አባቶች አውርሰው የሄዱት። አሁንም የኛ ወላጆች በህይወት ያሉትም የሌሉትም እቺ ኢትዮጵያ የምትባለው ነገር አደራችሁን እያሉ አደራን የሰጡን ኢትዮጵያ ነው። አንድ ነን እኛ። ዛሬ እንደምታዩት ጁንታ የአፋር ማህበረሰብ እኔ አውቃለሁ፣ በ1990 ዓመተ ምህረት ጀምሮ በኢትዮጵያ calendar እስከ 96 እስከ 97 ድረስ የአፋር ከብትና እንስሳው፣ የአፋር እንስሳ ግመሉም ከብቱም ፍየሉም በድርቅ ሰዓት እስከ ከደብረ ብርሃን አልፈን ጫጫ የምትባል ከተማ አለች። እዛ ድረስ ሂደው ይመግቡ ነበር እንስሳውን ከድርቅ ለማዳን ከዚህ እስከ ራያ ድረስ። አሁን ያ ነገር እንዳይሆን ያደረጉት እነማን ናቸው? መጨረሻቸው mission ኢትዮጵያን መበታተንና መለያየት፣ ሁሉንም ብሔር የማጋጨት ዓላማ mission ተሰጥተው ያደረጉት ነገር ስለሆነ በአሁኑ ሰዓት የኢትዮጵያ ሕዝብ አንድ ሕዝብ ሆኗል። አልሐምዱሊላህ፣ ምስጋና ለፈጣሪ ይገባው። ኢትዮጵያ ለዘላለም ትኑር።
አሜን። Thank you.
ቁልፊ።